የዘመኑ መንፈስ መጽሐፍ ቅዱስን እንድታነብ አይፈልግም። ከእግዚአብሔር ጋር እንድትገናኝ አይፈልግም።
አሁንም እደግመዋለሁ፣ ሃይማኖት አያድንም፣ እምነት ነው የሚያድነው። ሃይማኖተኛ ሰዎች እኮ አሉ መጽሐፍ ቅዱሱን አገላብጠው የሚያውቁ።
ሰላም ሰላም ውድ ቻናሌ ቤተሰቦች፣ እንደምን አመሻችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ፣ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮውን ስትጀምሩ like ና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
እና እግዚአብሔር እስከ ለምንድን ነው የሚዘገይ ብትሉት መቼ ቢሰጠን እንደሚረባን ምን ስለሚል ነው? ስለሚያውቅ ነው። መቼ ቢሰጠን እንደሚረባን ለምሳሌ ልንገራችሁ። ቅዱሳን ሐዋርያት ከጌታ ጋር ምን አበርክቶ አብልቷቸዋል? አምስት እንጀራ እና ሁለት ምንድን ነው አሳ አበርክቶ አበላቸው አይደል? ይህን ነገር አድንቀውት ያውቃሉ አያውቁም? ምንም አድንቀው አያውቁም። ሰምተን አናውቅም በመጽሐፍ ቅዱስ። እናንተ በሌላ ሰምታችሁ ካሉ ወንጌል ላይ አልተጻፈም። አድንቅ ምንም እረስተውት ሁሉ አንዳንድ ቀንስ እንደውም ቀጥም እየረሱት ሁሉ ትዝ ይገርመኛል። ሰው እኮ ነው። እኔም እረሳዋለሁ ነው። እኔ አሁን የረሳሁት ስንት አለ እና የረሱት ሁሉ ነበር። አሁን የትንሣኤ ጊዜ ረሃባቸው ጴጥሮስ በለመደው መረቡን ነጥቆ ማን ራብ ይሞታል ብሎ ሄደ። ብዙ አባቶች በብዙ ይተረጉሙለታል። አባት ነውና እንደ አባትነቱ ልቀልብ ብሎ ይላሉ። ኃላፊነት እኔ ነኝ የምወስድ ሽማግሌው እኔ እንዴት ራብ ያልቃሉ ብሎ ሊያበላ ደግ ስለሆነ በለመዳት ሄደ። ቄስ ሲጎል ሲጎል ድሮ የለመዳትን ኃጢአቱን ነው የሚሰራ። ወደ ለመዳት ዓለሙ ይመለሳል። ከዚያ በኋላ ሄደና ሌሊቱን ሙሉ ሲደክሙ አደሩ። ጌታ ሌሊት መጥቷል አልመጣም? መጥቷል አልመጣም? ሌሊት አልመጣም ቢባል መረብ ቢጣል ቢለፋ 1 ሰዓት አልመጣም፣ 2 ሰዓት አልመጣም፣ 3 ሰዓት አልመጣም፣ መንፈቀ ሌሊትም አልመጣም፣ 10 ሰዓት ሌሊትም አልመጣም። ሲነጋጋ በጣም ተርበው ሳሉ ከች አለ። በጣም ሲርባቸው ሰዓት ያውቃል ክርስቶስ። መቼ የዚያን ጊዜ ክርስቶስን እንዴት አድርገው እንደሚወዱት እኔ ይታየኛል። ድሮ ከወደዱት በላይ እንደሚወዱት መጥቶ ከዚህ ቆመ። እዚያ ጌታ እኮ ነው አንተ አውቀዋል ተባባሉ። ቅዱስ ዮሐንስና ቅዱስ ጴጥሮስ ማለት ነው። ዘለው ከውሃው ገቡ። በሉ መረባችሁን በቀኝ ጣሉት። አይሻዳድ የሚባል ሊቅ ምን ብሎ ይናገራል? አሳ ያለበትን የሚያውቅ እሱ ነውና ይላል። ምን ያለበትን ቦታ አሳ ያለ አንተ ዝም ብለህ ነው የምጥል። ያለበትን የሚጠቁምህ ክርስቶስ ነው። ከክርስቶስ ጋር ከተሰማራ እሱ ያለ ድካም ያለበት ቦታ ላይ አንድ ጊዜ እንድትጥል ያደርጋል። ክርስቶስን አልባ ግን ብዙ ትጥላለህ፣ አንድ አሳ አትይዝም። እና በክርስቶስ መረቡ መኖር ማለት በወንጌል መኖር፣ በወንጌል ተሰማርተህ በዓለም ላይ ኑሮህን ምራ ነው። ለዚህ ነው ብዙ ሰው እየለፋ የማይሳካለት። ከዚያ በኋላ አሳ ወጡ። 153 አሶች ይዘው መጡ። አሁን ይሄ 150 100 የዚህ 50 የዚህ 3 የዚህ እያልኩ አልተረክም። 153 አሶች ይዘው ሲመጡ ኋላ እርቧቸዋል። አያችሁ 153 አሶች ሲመጡ አይ ይደርሳል ብሎ ይሄን ጥበሱና ብሏል። በመላእክት አስጠብሶ ቆያቸው። እርቧቸው ስለ እስኪጠበስ እንዳይርባቸው ማለት ነው። በአስፈላጊ ሰዓት ክርስቶስ ይደርሳል። ስለ ራባቸው ማር እና በመላክ የተጠበሰ ሌላ አሳ ንዑ ንምሳሕ አላቸው። መጀመሪያ ምን አላቸው? አየህ ደቂቀ ቦኑ ብክሙ ዘንበል አላቸው። የሚበላላችሁ አላቸው። የለንም። ሰራይነ ኩላ ሌሊተ ወአልቦ ዘረከብነ፣ ሌሊቱን ሙሉ ደከም ያገኘነው አንድ አሳም እኳ የለም ማለት ነው። ክርስቶስ ሲመጣ ግን አገኙ። አግኝተው አይ 153 150 ሰጥቻቸዋለሁ ይደርሳል፣ እስከሚጠብሱት አንድ ሰዓት ቢፈጅ ነው አላለ። አንድ ሰዓት እንኳን እንዳይርባቸው አስቦ በመልአክ አስጠብሶ ነው የቆየ። የሚያስፈልገንን ሰዓት ይረዳል። እኔ እውነቴን ነው የምነግርህ፣ እግዚአብሔር ዝም ብሎ ሕግ ሕጉን እየተናገረ ጽደቁ፣ ንጹሕ ሁኑ፣ ወዮላችሁ የሚል ይሄ ጨካኝ ንጉሥ አይደለም። እግዚአብሔር የሚያስብ ነው። ለስጋችን ጭምር ነው የሚያስበው እንጂ የነፍሱን እግዚአብሔር የስጋውን እኛ አይደለም እናስበው። አስቦ እንደዚህ አድርጎ መገባቸው። የመገበን አምላክ ክብር ምስጋና ይግባው።
የዘመኑ መንፈስ መጽሐፍ ቅዱስን እንድታነብ አይፈልግም።
ከእግዚአብሔር ጋር እንድትገናኝ አይፈልግም። በምንም መንገድ አይፈልግም። ሌላው እንደው ሌላው ቢቀር ቤትህ በራሱ እንኳ እንጸልየህ እንድታድር አይፈልግም። ቤትህም ይዋጋሃል። ይሄ እቃው፣ ድስቱ፣ ብረት ድስቱ ሴቶችን ይዋጋል። ስራው አያልቅም። ልብስ አጥበው አይጨርሱ፣ ወጥ አወጥውጠው አይጨርሱ፣ እንጀራ ጋግረው አይጨርሱ። ሲንጎዳጎዱ ሲንጎዳጎዱ ይመሻል። በቃ ሲተኛ ሃሌሉያ አንልም፣ ቅዱስ አንልም፣ እግዚአብሔር የተመሰገነ ይሁን አንልም። እፎይ በላ ስትነሳም እፎይ እያለ ትነሳለች። ነግቶም እፎይ ነው፣ ተኝቶም እፎይ ነው። ይሄ የዘመኑ የድካም መንፈስ ነው። የዘመኑ የድካም መንፈስ ነው። ከዚሁ ጎን የጉስቁልና መንፈስ ደግሞ አለ። የዘመኑ የጉስቁልና መንፈስ። የጉስቁልና መንፈስ የምትበላውን እያየ የሚቀና ነው። 2 ቀን ጥሩ ጎመን በልተህ እንደሆነ በሶስተኛው ቀን ቁርጠት ይለቅብሃል፣ ይቀናል። ጎመን ለምን በላ ብሎ እኮ ነው። ቆንጆ ስጋ ከበላህማ በቃ ነፍቶ ነፍቶ ነው የሚለቅ፣ ከበሮ ያሳክልሃል። ምቀኛ ነው። ይህ የዘመኑ መንፈስ ነው። እየሰማችሁ ነው። ሌላው በጣም አደገኛው የድሮ የክርስቲያኖች አገር የነበረች የሀገራችን ሕዝቦች በጠቅላላው ማለቴ ነው፣ ሰይጣኑ ይቀናባቸዋል። የቀሩት እነሱ ብቻ ናቸው። ሌላው ማተቡ የለውም፣ ታሪኩ የለውም። ሌላው አህያ ክብረ በዓል የላትም። የአህያ በዓል እናድርግ፣ የአህያ ቀን፣ የድመት ቀን፣ የውሻ ቀን፣ የሰይጣን ቀን እያለ ያከብራል። ታሪክ የለውም። አያችሁ፣ የሚያከብረው ታሪክ የለውም። ሰይጣንንም ቀን አበጁለትና ሃሎዊን አሉት። ሃሎዊን ቀን አበሻው አንደኛ ነው። ቀንድ አበጅቶ ምን ብሎ እዚህ አሜሪካ ልጆቹን ቀንድ ከረሜላ አስጨብጦ ሰይጣን ቀን ያከብራል። ይሄ የዘመኑ መንፈስ ነው። ግልብጥብጥብጥ ማለት ነው። ታሪክ ሲጠፋ እኮ ነው። እነ ጴጥሮስ የነ ጳውሎስ ቀን ሲጠፋባቸው የውሻ ቀን ያከብራሉ፣ የድመት ቀን ያከብራሉ፣ የአይጥ ቀን ያከብራሉ። ደግሞ ትንሽ ቆይተው እንግዲህ የአንበጣ የምናምን ቀን ያከብራሉ። መላም አይታወቅም። የአፈር ቀን አለ፣ የውሃ ቀን አለ። የሰው ቀን ግን ላይ የለም። ወገበን ይላሉ። የቅዱሳን ቀን ያማቸዋል፣ የጻድቃን ቀን ያማቸዋል፣ አይስማማቸውም። እሺ፣ ልጆች እያሉ ለድመት የሚያወርሱ አሉ። ነጮቹ እንደዚህ ናቸው። ለውሻ የሚያወርሱ አሉ። እንዴ እኔን አያቅፉኝም፣ እኔን አይስሙኝም፣ ውሻ ይሰዋሉ ሟ እያሉ አንተን አይስሙም። አንተን አይስሙም። የሥላሴ ፍጡር ነህ፣ አንተን አይፈልጉም። የዘመኑ መንፈስ ክፉ የመሆኑ ጠባይ አንተ ላይ ሆኖ ሌላውን ማየት መቻሉ ነው። ይህንን በሁለት መንገድ እናየዋለን። በመጀመሪያ ደረጃ አንተ ላይ ያለው የአንተ ምቀኛ ነው። የማ ምቀኛ ነው? የራስ ምቀኛ ነው። በሁለተኛ ደረጃ ወደ ሌላ ሳይ ደግሞ ለሌላውም ምቀኛ ይሆናል። ሳታቀው ነው የሚመቀኘው። ወይ ጉድ! እኔ ትላንት ስደክም ስደክም ኖሬ ይሄ ሰውዬ በአቋራጭ ሶስት አራት ጫማ አድርጓል ይላል። ትቀበለዋለህ ሀሳቡን። ጫማ ነው የምታየው። አንዳንዴ እኔንም شوف shoes ኡን ይሉኛል። شوف ተመልከት እንግዲህ አሁን ጫማ የሚያይ ነው እኮ። ይሄ ተራ ቁሳቁስ ነው። ይሄ እንግዲህ ምንድን ሰውየውን ሲመቀኘው የኖረ መንፈስ ስለሆነ ምቀኝነቱን ሳያቀው ወደ ውጭ ይገልጠዋል። በዚህ ጊዜ ደግሞ ሶስት ስራ ይሰራል። አንደኛ የሰውየውን አእምሮና ሕሊና ክፉ ስላደረገው በረከት አይመጣለትም። እየገባችሁ ነው? ሁለተኛ ለሌላው የሚያስበው በጎ ስላልሆነ ጊዜውና የጽድቅ መንፈስ ለሱ አያስብለትም። በሶስተኛ ደረጃ ለሌላው ላይ ያለ መንፈስ ቅዱስ ይሄኛውን ሰው አያገዘውም። ክፉ ነው የሚያስበው። ሌላ ላይ ያለው የበረከት የእምነት ኃይል ይሄኛውን ሰው አያግዘውም። ክፉ እያሰበ ስለሆነ እዛ ሆኖ የእግዚአብሔር መንፈስ ያየዋል። ከዛ በኋላ ያንን ክፉ መንፈስ በዓይኑም ይሁን በሕሊናውም ይሁን በአእምሮም ይሁን ይልክበታል። ሲልክበት እዛ ይሄድና የዛኛውን ሰው ሕይወት እንቅፋት ይሆናል። በፈቃደኝነት ሌላው ደግሞ በፈቃደኝነት ተንኮልን በፈቃደኝነት ልመትትበት፣ ላፍዘው፣ ላደንግዘው ብሎ ጠንቋይ ጋር መሄድ፣ አስማተኞች ጋር መሄድ፣ ገንዘብ ከፍሎ አውጥቶ ምን ብሎ አፍዝልኝ፣ እሰርልኝ፣ አደንግዝልኝ ብሎ ይልካል። ከዛ በኋላ ይገባባቸዋል።
በዚህ ሂደት ውስጥ ያለው ችግር ደግሞ ይሄን ተንኮል ፈጽሞ ልጅ ይወልዳል። ሚስጥሩ እንደተጠበቀ ነው። ጎድቶታል፣ ከሀገር አባሮታል፣ ነቅሎታል፣ እግሩን አሳስሮታል። ቤተሰቡን እንዲበትን የጠብ መንፈስ ልኮበታል። ተጣልቷል፣ ተለያይቷል። ግን የዚህ አዝመራ ሰውየው ሕይወት ውስጥ አለ። ስለዚህ ልጅ ልክ በዚህ ጊዜ ይወልዳል። በዚህ ጊዜ የሚወልደው ልጅ ምን ሊሆን ይችላል? ገላትያ ምዕራፍ 6 ቁጥር 7 ላይ ሰው የዘራውን መልሶ ያንኑ ያጭዳል። ምን አለ? ሰው የዘራውን መልሶ ያጭዳል። ልጁ ምንም የሚያውቀው ነገር የለም። ከማህፀን ጀምሮ የክፋት መንፈስ ያሳድገዋል። የክፋት መንፈስ ይይዘዋል። የምቀኞች መንፈስ ይይዘዋል። ያ የተመተተበትም ሰውዬ ላይ ተመትቶበታል፣ መተት ገብቶበታል አይደለም? እሱም ጋር የሚወለደው በክፉ ጊዜ በመተት ጊዜ ስለሆነ እዛም የሚጸነሰው የዚህኛው ክፉ መንፈስ ሰውዬ ባህሪና ጠባይ እዛኛውም ልጅ ጋር ሄደ። ከዚህ በኋላ አስቦ ለቤተሰቡ፣ ለእናቱ፣ ለአባቱ የሚረዳ አይደለም። እንደውም ጭራሽ የእናትና አባት ጡረተኛ ይሆናል። ጭራሽ ወልዶ አሳድጎ አስተምሮ መጦር የዘመናችን ትልቁ ክስተት ነው። እግዚአብሔር ምሕረቱን ያብዛልን።
አሁንም እደግመዋለሁ፣ ሃይማኖት አያድንም፣ እምነት ነው የሚያድነው። ሃይማኖተኛ ሰዎች እኮ አሉ፣ መጽሐፍ ቅዱሱን አገላብጠው የሚያውቁ፣ ቃል በቃል የሚያውቁ። አወቁ እንጂ አመኑ አይደለም አይደል? ማወቅና ማመን ይለያያል። ካላመኑ Bible ኡን አውቀውት ምን ጠቅማቸው? አማኞች ነው የሚድኑት አይደል? ሃይማኖተኞች አይደሉም። ቃል በቃል አውቀው ማያምኑበት አሉ። So እምነት ነው የሚያድነው ነውስ ሃይማኖተኛ መሆን ነው የሚያድነው? ቀላል ነው ለመረዳት። አታወሳስቡ።
ሰላም እህቴ፣ ይህንን ቪዲዮ በቀናነት እንድታደምጪው በክርስቶስ ኢየሱስ ፍቅር ጠይቅሻለሁኝ። እዚህ ቪዲዮ ላይ ያነሳሽው ነገር ለሃይማኖተኝነት በሰጠሽው ትርጉም አዎ አያድንም። የምናውቀውን ነገር መጽሐፍ ቅዱስን እያወቅን ግን ካላመንበት ፈጽሞ ልንድን አንችልም። ሃይማኖተኛ ብለሽ የምታስቢውም ደግሞ መጽሐፍ ቅዱስን አውቀው ግን የማያምኑበትን ከሆነ እነርሱ በፍጹም አይድኑም፣ በፍጹም አይድኑም። ግን የሃይማኖት ትርጉም ያ ነው ወይ ነው? የሃይማኖተኝነትስ ትርጉም ያ ነው ወይ ነው? ሃይማኖት የሚለውን ቃል የመጽሐፍ ቅዱስ ማህበር፣ አሁን እጅሽ ላይ ያለውን መጽሐፍ ቅዱስ ገለጥ ብታደርጊ የምታገኘው የመጽሐፍ ቅዱስ ማህበር ያሳተመውን መጽሐፍ ቅዱስ ነው እና ማህተማቸውንም ጭምር ታገኛለሽ። እነርሱ ባሳተሙት የመጽሐፍ ቅዱስ መዝገበ ቃል ላይ የሃይማኖትን ትርጉም እንደዚህ ያስቀምጣሉ። ምን ይላል? ሃይማኖት ቃሉ እምነት ማለት ነው። ምን ማለት ነው? እምነት ማለት ነው። ሃይማኖት በአሁኑ አነጋገር የነገረ መለኮትን ትምህርት፣ የአምልኮት ስርዓትን፣ ከእምነትም የተነሳ የሰውን አካሄድ ያጠቃልላል ይልና ቀጥሎ ያለውን እስኪ በደንብ አድርገሽ ተመልከችው። ምን ይላል? የሃይማኖት መሰረት የሰው ምርምር ሳይሆን የእግዚአብሔር የራሱ በተፈጥሮና በመጽሐፍ ቅዱስ መገለጥ ነው። ለዚህም መገለጥ ሰው የሚሰጠው ተገቢ የሆነ የአጸፋ ምላሽ ማመንና መታዘዝ ነው ብሎ የመጽሐፍ ቅዱስ ክፍሎችን ያስቀምጣል። እና እኛ ክርስቲያኖች ወይንም ደግሞ ኦርቶዶክሳውያን ማለት ነው ይህንን አነጋገር ብዙ ጊዜ እንቃወመዋለን። ለምን? ሃይማኖት እኛ ብለን የምንጠራው፣ አንቺ እምነት እያልሽ እየጠራሽ ያለሽው ለእኛ ሁለቱም ተመሳሳይ ነው። So ሃይማኖት አያድንም ስትይ የእግዚአብሔር መገለጥ አያድንም እያልሽን እንደሆነ ነው እኛ የምናስበው። ሃይማኖት አያድንም ስትይ ትምህርተ መለኮት እግዚአብሔር ለፍጥረቱ ያምኑት ዘንድ የሰጠውን እውቀት አያድንም እያልሽ እንደሆነ ነው እኛ እያደመጥን ያለ ነው ማለት ነው እንጂ ሰዎች የመሰረቷቸው ድርጅቶች አያድኑም እያልሽ ከሆነ እሱማ እኛንም ያስማማናል። እኛ ሃይማኖት ያድናል ስንል እኮ አሁን ላይ በጣም ብዙ ሃይማኖት ተብሎ የሚታሰቡ በርካታ ህብረቶች አሉ አይደለ? እነሱ ሁሉ ያድናሉ እያልን ነው? በፍጹም ልንልም አንችልም። እንደዛ እያልንም አይደለም። ወይንም ደግሞ አሁን በዚህ ቪዲዮዎች ላይ እንዳልሽው መጽሐፍ ቅዱስን እያወቁት ግን ሳያምኑበት ይድናሉ፣ ያ እውቀታቸው ብቻውን ባያምኑበትም ያድናቸዋል እያልን ነው? በፍጹም እንደዛ እያልን አይደለም። እምነት ግዴታ ያስፈልጋል። ሰው የሚያውቀውን ነገር ሊያምን ይገባል። ግን ማወቅ ያለብሽ ነገር ምንድን ነው? የምታምኚው የምታውቂውን ነገር ነው። የማታውቂውን ነገር ልታምኚ አትችይም። ቅዱስ ጳውሎስ በዚህ በሮሜ ምዕራፍ 10 ቁጥር 13 ጀምሮ እንደዚህ ይላል፣ የጌታን ስም የሚጠራ ሁሉ ይድናል አለ። የጌታን ስም የሚጠራ ሁሉ ምን ይላል?
ይድናል። ቀጥሎ ምን ይላል? እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? አይተሸዋል። ጌታ ኢየሱስን ለመጥራት ማመን አለባቸው። ስለዚህ አንድ ሰው ጌታ ኢየሱስን መጥራት ያለበት በምንድን ነው? በእምነት ነው። ስለዚህ ካላመነበት ሊጠራው አይችልም። ቀጥሎ ደግሞ ምን ይላል? ባልሰሙትስ እንዴት ያምናሉ? ካልሰሙ ደግሞ ምንድን ነው የሚያምኑት ነው? እንዴትስ ሊያምኑ ይችላሉ ነው። ቀጥሎ ደግሞ ምን ይላል? ያለ ሰባኪስ እንዴት ይሰማሉ ይላል። ሰው ሰባኪ ያስፈልጋል። ለእምነት ራሱ መሰረቱ ሰባኪ። ሰባኪ ማለት ምን ማለት ነው? ትምህርት አለ የምትማሪው ማለት ነው። ያንን ትምህርት አምነሽ ነው። ቀጥሎ እዚሁ ክፍል ላይ ምን ይላል? መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩስ እንዴት ይሰብካሉ ይላል። ስለዚህ ስብከት የሚባል ነገር አለ። ያ ስብከት ነው ትምህርት የምንለው ማለት ነው። ያንን ትምህርት ነው አይደለም እናምነው። ያንን ትምህርት ካላወቅሽው just አምናለሁ እያልሽ ያለሽው ነገር ንፋስ ነው የሚሆነው። ምንድን ነው የምታምኚው? ምንም ሳትማሪ ነው እንዴ ያመንሽው? ስለ ኢየሱስ ምንድን ነው ያመንሽው? Just ኢየሱስ ክርስቶስ ሞቶልኛል፣ በሶስተኛው ቀን ተነስቷል፣ ዳግም ይመጣል፣ خلاص እንዳልሽው እንደዚህ ነው። ይሄ በጣም የሞኝነት መንገድ ነው። መጽሐፍ ቅዱስ በዚህ መልኩ አይደለም የመዳንን መንገድ የሚገልጸው። የጌታን ትምህርት ማወቅ የዘላለም ሕይወትን ይሰጣል። ለዚህ እኮ ነው ዮሐንስ በመልእክቱ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖር ግን አብና ወልድ አሉት ብሎ ይናገራል። እንዲሁም ደግሞ በሌላም ክፍል ላይ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል ብሎ ቅዱስ ጳውሎስ ይናገራል። ምን የሚገኝበትን ትምህርት? ሕይወት የሚገኝበትን ትምህርት አይተሸዋል። ከትምህርት ነው ሕይወት የሚገኘው። የቱ ሕይወት? የዘላለም ሕይወት። ከዛ ትምህርት ነው ሰዎች አምኖ የሚቀበሉት ማለት ነው። ያ ትምህርት ደግሞ ምን ይባላል? ሃይማኖት። ቅድም መዝገበ ቃል ላይ እንዳየነው የእግዚአብሔር መገለጥ፣ ነገረ መለኮት ትምህርቱ። የዚህ የሃይማኖት ትክክለኛ መስራች ማን ነው አለ? ቅድም ያየነው መዝገበ ቃል ላይ እግዚአብሔር ነው፣ የሰው ምርምር አይደለም። ስለዚህ እኛ ሃይማኖት ያድናል እያልን ስንናገር ተወዳጅ እምነት የሌለው just እውቀቱ ብቻ ያለው ሰው እንዲሁ ይድናል እያለን በፍጹም አይደለም። Plus ደግሞ አሁን ላይ ብዙ የሚታሰቡ ሃይማኖት ተብሎ የሚጠሩ ድርጅቶች ሁሉ እነሱ ሁሉ ያድናሉ እያለን በፍጹም አይደለም። እኛ ምን እያልን ነው? ሃይማኖት ትክክለኛ ትርጉሙ የእግዚአብሔር መገለጥ ማለት ነው። የእግዚአብሔር መገለጥ ማለት ነው። ስለዚህ እግዚአብሔር አምላክ የገለጠው አንድ ሃይማኖት አለ። በይሁዳ ላይም እግዚአብሔር ለቅዱሳን አንድ ጊዜ ፈጽሞ የሰጠው ሃይማኖት እንዲል ማለት ነው። ስለዚህ እግዚአብሔር የሰጠው አንድ ሃይማኖት አለ። ያ ሃይማኖት ያድናል እያልን ነው። አንቺ ደግሞ አያድንም ስትይ አይ የእግዚአብሔር መገለጥ አያድንም እያልሽ ስለሆነ ነው እማንግባባው ማለት ነው። So በዚህ እስካሁን ድረስ በሰጠውሽ የሃይማኖት ትርጉም እኛ ምን እናምናለን? ሃይማኖተኝነት ማለት የበለጠ ወደ እግዚአብሔር መቅረብ ነው። ወደ እግዚአብሔር ያልቀረበ ሰው ሲጀመር በእኛ እምነት ሃይማኖተኛ ተብሎ አይጠራም። ሃይማኖተኝነት ጌታ ኢየሱስ ክርስቶስን መምሰል ነው። ሃይማኖተኝነት ጌታ ኢየሱስን በመምሰል ሕይወት ማደግ ነው። ሃይማኖተኝነት ቅድስና ነው። ሃይማኖተኝነት በጽድቅ ሕይወት መኖር ነው፣ መመላለስ ነው። ሃይማኖተኝነት እርሱ ጻድቅ እንደሆነ እናንተ በኑሯችሁ ጻድቃን ሁኑ፣ ቅዱሳን ሁኑ ተብሎ የተነገረውን ቃል በሕይወት መተግበር ነው። በእኛ ትምህርት የሃይማኖተኝነት ትርጉም ይሄ ነው። ስለዚህ ሃይማኖተኝነት ነው እንደውም የሚያድነው ብለን እናምናለን። እንደውም ሰው ሃይማኖተኛ ካልሆነ ፈጽሞ አይድንም። እንደዚህ ስንል ግን አይ እምነት ሳይሆን ሃይማኖት ነው። እንደዚህ አሁን እነዚህ ሁለቱ ቃላት የሚለያዩት በአንቺና በእናንተ መካከል ነው እንጂ በእኛ ቤተክርስቲያን እነዚህ ሁለቱ ቃላት ሲጀመር ተነጣጥሎ የሚነገርላቸውም አይነት ነገሮች አይደሉም። አንድ አይነት ነገር ነው እያወራን ያለ ነው። እኛ ሃይማኖት ያድናል ስንል እምነት ያድናል እያለ ነው። እምነት ያድናል ስንል ሃይማኖት ያድናል እያለ ነው። ምክንያቱም እምነት የሚባለው ነገር ያለ ትምህርት ሊኖር አይችልም። ያለ ማመንና መታመን ሊኖር ስለማይችል ማለት ነው። እና ከዚህ አንጻር ተረጂ። ሰላም ክርስቶስ ይብዛልሽ።
ድንግል ማርያም የፈጣሪ እናት መሆኗ ብቻ ከፍጥረት ሁሉ በላይ የከበረች፣ የሚወዳደራት፣ የሚነጻጸራት፣ የሚተካከላት የሌለች ያደርጋታል። ሴቶች ነቢያትን ወልደዋል። ሴቶች ካህናትን ወልደዋል። ሴቶች ጎበዞችን ወልደዋል። ድንግል ማርያም ግን የዓለምን ፈጣሪ ወልደዋለች። ድንግል ማርያምን መልአኩ ቅዱስ ገብርኤል በእግዚአብሔር ፊት የሚቆመው የእግዚአብሔር መልአክ ጸጋን የተመላሽ ሆይ ደስ ይበልሽ ያላት የፈጣሪው እናት እንደሆነች ስለሚያውቅ ነው። እነሆ ይህንን ቃል ከዚህ በፊት የሰማ ከሷም በኋላ በዚህ አይነት ክብር የሰማ የለም። ወደፊት ጸጋን የምትሞይ ሆይ አላላትም። ጸጋን የተመላሽ ሆይ ደስ ይበልሽ ነው ያላት። እስኪ አስተውለው። ሰማይን ያለ ምሰሶ ያቆመ፣ ምድርን ያለ ካስማ የዘረጋ፣ ሁሉን የፈጠረ፣ ሁሉ በእርሱ የሆነ የእግዚአብሔር ቃል በማኅፀኗ 9 ወር ከ5 ቀን አደረ።
ማኅፀኗን መቅደሱ፣ መንበሩ፣ ዙፋኑ አድርጎ አደረባት። ይህ ብቻ አይደለም፣ ከስጋዋ ስጋ ከነፍሷ ነፍስ ወስዶ ሰው ሆነ። ስለዚህ የክርስቶስ እናት በመልአኩ በቅዱስ ገብርኤል በእግዚአብሔር ፊት በሚቆመው መልአክ በመልአክ አለቃ ጸጋን የተመላሽ ሆይ ደስ ይበልሽ ስለተባለች አንተ ደስ ይበልሽ ስላላልካት የሚጎድልባት ነገር የለም። ይልቁንም አንተ የክርስቶስን እናት የእግዚአብሔርን እናት ደስ ይበልሽ ባለማለትህ ላንተ ይጎድልብሃል። ምክንያቱም መልአኩ ቅዱስ ገብርኤል ጸጋን የተመላሽ ሆይ ደስ ይበልሽ ስላላት ከመልአክነቱ ዝቅ አላለም። ወይም ደግሞ እንዴት ፍጡር የሆነችዋን ሴት ደስ ይበልሽ ብለህ ታመሰግናታለህ፣ እጅ ትነሳታለህ፣ ዝም ብለህ መልእክቱን ብቻ አላደረስክም ብሎ እግዚአብሔር ከክብሩ አልቀነሰበትም። የእግዚአብሔር መልአክ ሰውን ለማዳን የመጣውን ወልድን ኢየሱስ ክርስቶስን የወለደችውን ድንግል ማርያምን ደስ ይበልሽ ብሏታል። ክርስቶስ የመጣው መላእክትን ሊያድናቸው አይደለም፣ የሰውን ልጆች ለማዳን ነው። የሰውን ልጆች ለማዳን እግዚአብሔር ወልድ ጌታ ኢየሱስ ክርስቶስ ስለመጣ ከዚህም የተነሳ የእግዚአብሔር መልአክ ደስ ተሰኝቶ ደስ ይበልሽ አላት። እኛ በልጇ በኢየሱስ ክርስቶስ ደም የተዋጀን ለሰማያዊ ዜግነት የተመረጥን በጥምቀት ስመ ክርስትና የተቀበልን ዘወትር እንዲህ እንላታለን፣ ጸጋን የተመላሽ ሆይ ደስ ይበልሽ።
ደብረ ማርቆስ ውስጥ እነ ሊቀ ጥበባት በእውቀትና ሌሎችም እነ መምህር ኤፍሬም የሚባሉ በጣም የሚገራርሙ የባህል ሕክምና 30 ዓመትና 20 ዓመት የሰሩት አብዛኛውኑ የእውቀታቸው ምንጭ እኔ ነኝ። እነሱ ተልጅነት እንደቀጠሉ ነው የቀጠሉ። እኔ ግን መሀል ላይ ፈጣሪን አስቀይማለሁ በሚል ዘግይቼ ቆይቼ አሁን ስራው ላይ በማስተዋል ነው ወደዚህ የመጣው። በውስጥ መስመር።
አዎ፣ እንግዲህ የእውቀት የጠራቸው አባቶች የእውቀት ምንጫቸው እኔ ነኝ እያለ ነው። ምን መጽሐፍ እንደያዘም እንደተማመነ ድንገት የሆነ መልካ ሳጥናኤል ሲደግም የሆነ ነገር ሲያደርግ ሊልክ እንደሚችል እርግጠኛ ነው ማለት ነው። ሰውን ማሰር፣ መቆለፍ፣ የሆነ ነገር ማድረግ እንደሚችል እርግጠኛ ነው ማለት ነው። አንድ ነገር ሲያደርግ በዛ ነገር እርግጠኛ ነው ማለት። ለዚህ ነው የወጣትነት ዘመኔን በሌላ ነገር ያሳለፍኩት ብሎ ምናልባት በዝሙት ሊሆን ይችላል። ተመልሶ ወደ ቤተ መቅደስ መግባት ስለማይችል እንግዲህ ስላፈረሰ አሁን ወደዚህ ቢዝነስ መጣ። እንደዛ ነው የሚሆነው። ከዚህ ውጭ ደግሞ ለዚህ ማስረጃ የሚሆነው ቀጥሎ የሚናገራቸው ንግግሮቹ ናቸው። መቼም ከአህያ የዋለች ጊደር ፈስ ተምራ መጣች የሚባለው የተማረው ምን እንደሆነ የምናውቀው ከሚናገረው ንግግር ነው። ከማን እንደተማረ የምታውቁት ከሚናገረው ንግግር ነው። እነዚህ የጠቃቀሳቸው ነገሮች በሙሉ ቤተክርስቲያን የሚወክሉ ናቸው። በከፊል ይወክላሉ። ለምን ሲባል ተምሯል። እየጠቀሳቸው ያሉት ነገሮች ቤተክርስቲያን ውስጥ ያሉ ትምህርቶች ናቸው። ግን ስር ማሽ ቅጠል በጣሽነቱን ኮከብ ቆጣሪነቱን ቤተክርስቲያን አትቀበለውም፣ አይወክልም። በዚህ በኩል የቤተክርስቲያን አስተምህሮ ስላልሆነ ማለት ነው። በድብቅ የሚማሩት በየመቃብር ቤቱ የሚማሩት ስለሆነ።
ተገናኝተን እናወራለን። በጣም ውጭ ሀገር ነኝ ያለሁት ነው የሚሉት። ውጭ ሀገር በቃ እናንተን ነው መቅረብ የምፈልገው። አይዟችሁ በርቱልኝ። ባላችሁበት ሀገር ሁሉ በማማከር ስራና አንዳንድ ጊዜ የሚመጣ ሰውን በመፈለግ ችግሮቻችሁ ላይ አውርተን መፍትሄ ነጥቦችን አስቀምጠን አብረን መስራትና ልናግዛችሁ እንችላለን። በተለይ ውጭ ሀገር አካባቢ ያሉ ሰዎች እንዲወጡ የማይመለሱት ገንዘብ አልረባንም፣ ሰርተን አልተጠቀምንም የሚሉ ሰዎች ብዙዎች እያማከራችሁኝ ነው።
አሁን ሶስተኛ ሰው ገባ። አንድ ቀዥቃዣ ገብቷል። እንግዲህ አሁን ውጭ ሀገር ያላችሁትን ነው በደንብ ልንከባከባችሁ የምፈልገው አለ። ለምን ጉዳዩ እዚህ ጋር ስለሆነ ማለት ነው። ከነፍሳችሁ ምን ጉዳይ አለው? ከብራችሁ ከኪሳችሁ እንጂ ከስጋችሁ እንጂ ከምትፈልጉት ጉዳይ ጋር ነው እሱ relation ያለው እንጂ እሱ ከሚፈልገው ጉዳይ እሱ የሚፈልገው ምንም እንኳን ገንዘብ ቢሆንም ግን ደግሞ መሪጌታ የሚለው ማዕረግ ደግሞ ምን ይፈልጋል ስትሉ የሰውን ነፍስ ማዳን ነው። ቤተክርስቲያን ማገልገል ነው። ምዕመኑን ማገልገል ነው። ቀድሶ ማቁረብ፣ መስቀል ማሳለም፣ ቤተክርስቲያን ማገልገል ነው አይደለ? ታዲያ ለምንድን ነው የሚባርኩት የሚያስሩ የሚፈቱት የዚህ ነገር ባለቤት የሆኑት? ምዕመኑ ቢሆን ኖሮ እኮ ይሄን አስማት የተለማመደው እነዚህ አባቶች ተው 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 ልጄ ይሄ ነገር አይገባም፣ እንደዚህ እኮ አታርጉ፣ ይሄ እኮ የአሕዛብ ስራ ነው ማለት የነበረባቸው እነዚህ ነበሩ። አሁን የሚያስረውና የሚፈታው ራሱ አሳሪ ሆነ። ሊያውም በእግዚአብሔር ኃይል አይደለም የሚያስረው፣ በአጋንንት ኃይል የሚያስረው። ካልጠፋ ነገር ደግሞ ዋናው ስልጣን ላይ፣ ክህነት ላይ፣ እንደታች ዲያቆኑ ላይ ወይ ሰንበት ተማሪ ላይ ቢሆን ካህናቶች በደንብ አድርገው በመስቀላቸውም በምንም እየገዘቱም ቢሆን ውጡልኝ ከዚህ እያሉ ከቤተክርስቲያን እያባረሩም ቢሆን ያደርጉት ነበረ። ዋናው ካህን የሚለው ላይ፣ ቄስ የሚለው ላይ፣ መስቀል ይዞ የሚያቆርበው ላይ፣ በነገራችን ላይ ፓትርያርክ የሚሆን ጳጳስም ሊቀ ጳጳስ የሚሆን ቆሞስ የሚሆን ክህነት ያለው ክህነት ሳይኖራቸው ያን ማዕረግ አይቀበሉም። ሌላው የአስተዳደር ጉዳይ ነው። ፓትርያርክነትም ጳጳስነትም የአስተዳደር ጉዳይ ነው። የስልጣን ክፍፍል ነው። አንድ ነገር ቤተክርስቲያን ለማስተዳደር የስልጣን ልዩነት እንጂ በክህነት ያለፉ ናቸው ሁሉም። ክህነት ትልቁ የምድራችን ትልቁ ስልጣን ነው። ይሄ በምድራችን ላይ ንጉስ እንኳን የማይበልጠው፣ የትኛውም አይነት ማዕረግ የማይበልጠውን ማዕረግ ትልቅ ስልጣን ተጠምጥሞ ተይዟል። እጃቸው ላይ ዘንዶ አለ። ወደው ፈቅዶ ነአቤ ብሎ የጠሩት ዘንዶ አለ። መስቀሉን እንዳይባርክ እንዲህ እንዲህ ቢሉትም የሆነ ቅርጽ ከመስራት ውጭ ሌላ ነገር እንዳያመጣ የሚያደርግ ወደው ፈቅዶ የጠሩት በዚህ ቅጠል በዚህ መስቀል ይዘው ህዝቡን አደናዘውታል። ቤተክርስቲያን እንዳታድግ፣ ወደፊት እንዳትሄድ፣ እንደ ኦሪየንታል አብያተ ክርስቲያናት የሆነ ነገር እንኳን ወደፊት እንዳትራመድ፣ ህዝቡ ከዓለም እንዳይመጣ፣ ጭራሽ መረን ሆኖ እንዲቀጥል፣ ሃይማኖት እንዲቀይር ምክንያት የሆነው ዋናው ስልጣን ላይ ዋናው ክህነቱ ላይ ስላለ ነው። ይሄ ሙጠምጤ፣ ይሄ መንፈስ፣ ይሄ ጠቋር ዋናው ስልጣኑ ላይ ስላለ ነው። ካህናት አባቶቻችን ይሄ ነገር ሊያስቡበት ይገባል። ገንዘብ ሲያጡ በአቋራጭ የሚጠቀሙበት የሆነ የተዋረሱት አለ። በዚህ በኩል ደግሞ ከተቀጠሩ ደግሞ ምንም ችግር የለም ብሎ ደግሞ የሚገቡበት አለ። ለምንድን ነው ይሄ ነገር የሆነው ነው?
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ፣ ከፍ የሚያደርጉ ትምህርቶችን፣ ቪዲዮችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ይቆየን። አሜን።